ጤና ይስጥልን ክቡራትና ክቡራን የአሜሪካ ድምፅ ተመልካቾች፣ አድማጮች፣ ተከታዮቻችን በማህበራዊ መገናኛም ያላችሁ፣ በአሁኑ ጊዜ ኢትዮጵያ በለውጥ ጎዳና ላይ በለውጥ ሁኔታ ውስጥ ያለች ይመስላል። ለመሆኑ ይሄ ለውጥ ወዴት ይወስድ ይሆን? ምንስ እየተደረገ ነው በአሁኑ ጊዜ? አጠገቤ የኢትዮጵያ የመንግስት ኮሚዩኒኬሽንስ ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ይገኛሉ። ዶክተር ነገሪ፣ በቅድሚያ በአሜሪካ ድምፅ ተመልካቾች፣ አድማጮች ስም እዚህ ስለተገኙ በጣም አመሰግናለሁ። እንኳን ደህና መጡ።
አመሰግናለሁ።
በተለይ ደግሞ ብዙ ጊዜ የኢትዮጵያን ባለስልጣናት መረጃ እንዲሰጡን ለማስቸገር በምደውልበት ጊዜ ወይም ወደዚህም ወደ ዋሽንግተን ሲመጡ ስንጠይቃቸው ፈቃደኛ ሆነው አይገኙም። ነገር ግን እርስዎ እዚህ ስቱዲዮአችን ድረስ መጥተው ለማነጋገር ይኸው ዝግጁነቶንና ፈቃደኝነቶን ገልጸውልናል። መስሪያ ቤቱ ውስጥም ሆነው በደወልን ጊዜ እናገኘዎታለንና እንግዲህ ምናልባት ሌሎችም ባለስልጣናት የእርሶን አርአያ ይከተላሉ የሚል እምነት ይኖረናል ወደፊትም። ለግልጽነቱም ለማንኛውም እንደዚህ አይነት አቋም ስለያዙ በድጋሚ ማመስገን እፈልጋለሁኝ በአድማጮች በተመልካቾች ስም። ዶክተር ነገሪ፣ እስቲ ወደ አንድ ጥያቄ ልምጣ። በመጀመሪያ አሁን ቀደም ሲል እንዳልነው ኢትዮጵያ በለውጥ ሁኔታ ላይ ትገኛለች። የህዝቧም ንቅናቄ ግፊቱም እያየለ የመጣበት ጊዜ ነው ያለው። አንድ ቁልፍ ጥያቄ እስቲ ላንሳ። ለምን ይሆን የኢትዮጵያ መንግስት ባለፉት ዓመታት ሙሉ ሰላማዊ ሰዎች መካከል ለሰላማዊ ሰልፍ በሚወጡ፣ ድምፃቸውን ተቃውሟቸውን ለማሰማት በሚወጡ ሰዎች መካከል የሰለጠነ የታጠቀ ወታደራዊና የመከላከያ ኃይል እያሰማራ ግድያ እንዲፈጸም የሚፈቅደው፣ ወይም ባለስልጣናቱ እንዲህ አይነት እርምጃ እንዲወሰድ ለምን ይሆን ትዕዛዝ ሲሰጡ የቆዩት እስካሁን?
አመሰግናለሁ ሰሎሞን። መጀመሪያ በሰጠው አስተያየት ቢጀምር ጥሩ ይመስለኛል። ኢትዮጵያ ባለስልጣናት መረጃ አይሰጡንም ላልከው ለምን አይሰጡንም የሚለውን ጥያቄ ራሳቸውንም ብትጠይቁ ጥሩ ይመስለኛል። እንግዲህ ለወደፊት በዚህ ሁኔታ ራሳቸውን ከጠየቃቸው በኋላ ምክንያቱም ከተረዳቸው ሁሉም የማይሰጡበት ምክንያት የለም።
ትክክል ነው። ካገኘናቸው እንጠይቃቸዋለን። ምናልባት ፍርሃት ይኖር ይሆናል።
በመንግስት በኩል ራሳቸውን ብትጠይቁ ማለት ነው።
ምናልባት አዎ እንጠይቃለን።
እነሱን ሳይሆን ለምን ይሁን ብላቸው ራሳቸውን ብትጠይቁም ጥሩ ነው ለማለት ነው። ነገር ግን
ራሳቸውን ማለት እነሱን ማለት ሆኖ ወይስ እኛን ራሳችንን ማለት ሆኖ?
እናንተ ራሳችሁን ብትጠይቁ ጥሩ ይመስለኛል በአንድ በኩል፣ በሌላ በኩል ደግሞ የማይሰጡትም የራሳቸው ምክንያት ስላላቸው እነሱም ደግሞ ሊገልጹላቸው ይችላሉ።
የሚነግሩኝ ነገር ካለ ቢነግሩኝ ደስ ይለኛል።
ነገር ግን አንድ ነገር መታወቅ ያለበት መንግስት በቂ መረጃ አለው። መንግስት መረጃን የሚደብቅበት ምክንያት የለውም፣ የሚያፍርበትም አይደለም። ምክንያቱም አንደኛ መንግስት ሀገርን የሚመራ ትልቅ ተቋም እንደሆነ ይታወቃል እና በዚህ ጉዳይ ላይ መረጃ ስለሌለው አይደለም። ነገር ግን ከአንዳንድ የሚዲያ ተቋማት ጋር በተለያዩ ምክንያቶች አንዳንድ ስህተቶችም ሚዲያዎች ሲፈጥሩ ኃላፊዎች ለመስጠት ፈቃደኛ የማይሆኑበት ምክንያቶች ስላሉ፣ ጊዜያት ስላሉ ያንን በዛው ብናልፍ ጥሩ ይመስለኛል። ዋናው ግን ያለፈው ጊዜ ውስጥ መኖር ሳይሆን የወደፊቱን በማሰብ ሚዲያ እንደሚታወቀው ለአንድ ግለሰብ አይደለም የቆመው። በተለይም ደግሞ በራሳችን በዜጎቻችን ቋንቋ የሚተላለፉት መረጃዎችና በዚህ በሀገር ጉዳይ ላይ የሚሰሩ ሚዲያዎች በተቻለ መጠን ከሁለቱም ወገን፣ ማለትም ደግሞ አንድ ጉዳይ ባለቤት አለው። ባለቤቱ ግን አንድ ብቻ አይደለም። የሚመለከታቸው አካላት ከግራም ከቀኝም መረጃ አግኝቶ ለህዝቡ ቢያደርሱ የሚጠቅመው ህዝብና ሀገርን ነው። መረጃ አንድ ጎኑ ብቻ ወይ ደግሞ one sided ከሆነ ጉዳቱ ቀላል አይደለም። ምክንያቱም ምንድነው የሚፈጥረው? ትክክለኛ መረጃ የሌላቸው ማህበረሰብ ይፈጥርና ትክክለኛ መረጃ ያልያዘ ማህበረሰብ ደግሞ እርምጃውም የተሳሳተ ይሆናል። ስለዚህ ለቪኦኤም ይሁን ሌሎች ጉዳዩ የኢትዮጵያ ጉዳይ ያገባናል የሚሉት የሚዲያ ተቋማትና አካላት ከመንግስት የሚፈልጉትን መረጃ ቢያገኙ ጥቅሙ ለሀገርና ለህዝብ እንደሆነ ለመግለጽ እፈልጋለሁ። ወደ ጥያቄ ስመለስ እንግዲህ እንዳልከው ኢትዮጵያ በለውጥ ጎዳና ውስጥ ናት የተባለው ዛሬ አይደለም። ለውጥ የተጀመረው ኢትዮጵያ ውስጥ አመታት አስቆጥረዋል። አሁን ሀገርን እየመራ ያለው መንግስት የለውጥ መንግስት ስለሆነ ብዙ ስኬቶችን ለማስመዝገብ ችሏል። ስኬቶች በኢኮኖሚ፣ ስኬቶች በማህበራዊ፣ በአጠቃላይ ዜጋን ሀገርን የሚጠቅሙ ብዙ ትልልቅ ስራዎችን የሰራ መንግስት እንደሆነ ይታወቃል። በተለያዩ ጊዜያት ይህንን አንስተናል። ለምሳሌ በኢኮኖሚ የት እንደነበር እናውቃለን። አሁን ደግሞ ብዙ የተሻሉ ወይ ደግሞ ሜጋ ፕሮጀክቶች ዜጎቻችንን ተጠቃሚ የሚያደርጉ ከአመት ዓመት የሚጨምሩ የኢኮኖሚ እድገቶችን ለማስመዝገብ ተችሏል። በማህበራዊም ደግሞ ዜጎቻችን ዩኒቨርሲቲ በየአካባቢው በየዞኑ በተቻለ መጠን ለህዝብ እንዲቀርብ በየክልሉ እንዲቀርብ ተደርጎ ፍትሃዊ የእድገት ወይ ደግሞ የልማት ተጠቃሚነቱ እንዲረጋገጥ ጥረቶች ሲደረጉ ቆይተዋል። ሌሎችም በጤና ላይም እንዲሁም ደግሞ በአጠቃላይ ለወደፊት የሀገሪቷን ኢኮኖሚ ወደፊት ሊገፋ የሚችል ለምሳሌ የህዳሴ ግድብና መሰል ፕሮጀክቶችን መጥቀስ እንችላለን። የኢንዱስትሪ ፓርኮች እየተስፋፉ የዜጎቻችን ፍላጎትን ለማርካት የሚችሉ የሀገር ሀብቶች ላይ ኢንቨስት ሲደረግ ቆይተዋል። ይሄ የሚያሳየው መንግስት ራሱ የለውጥ መንግስት ነው። ለውጥ እንዲመጣ የሚፈልግ መንግስት ነው። በተጻራሪውም ደግሞ ችግሮች አሉ። ለምሳሌ ድህነት ቅነሳ ላይ ብዙ ስራዎች የተሰሩ ቢሆንም በኢትዮጵያ ውስጥ አሁንም ከ20 ሚሊዮን በላይ የሚሆኑ ዜጎቻችን ከድህነት ወለል በታች ናቸው። እነዚህም መቀየር ያለበት ጉዳይ ስለሆነ በተደጋጋሚ ትልቁ ጠላታችን ድህነት ነው ብሎ መንግስት እየሰራበት ያለበት ሁኔታ ነው ያለው። በተመሳሳይ ሁኔታ በዲሞክራሲ ግንባታ ክፍተቶች አሉ። በመልካም አስተዳደር ክፍተቶች አሉ። መንግስት እነዚህን ክፍተቶች ደግሞ ራሴ ምላሽ መስጠት አለብኝ፣ ማስተካከል አለብኝ ብሎ በተለይም ደግሞ መሪው ፓርቲ በግንባር ቀደምትነት ራሱን እየፈተሸ ለህዝቡ ጥያቄ አስፈላጊውን ምላሽ ለመስጠት እየተንቀሳቀሰ ነው የሚገኘው። እንግዲህ አንተ ያነሳኸው በዚህ ውስጥ በአንድ በኩል መንግስት በጣም የገዘፈ ችግር በሀገሪቷ ውስጥ የነበረውን ለመፍታት ህዝቡን በማሳተፍ እየሰራ ቢሆንም 100% ለማርካት ያልቻለበት ሁኔታ ደግሞ አለ። ምክንያቱም አንደኛ ፍላጎቱም ቀላል አይደለም። ፍላጎቱም ደግሞ የተለያየ ነው እንደሚታወቀው ማለት ነው። በአንድ በኩል የመልካም አስተዳደር ችግሮች አሉ። በሌላ በኩል ደግሞ ሀገሪቷ ራሱ እንዳትረጋጋ የሚያደርጉ የሚፈልጉ ከውስጥም ከውጭም በተለይም ደግሞ ቢቻል የሰዎችን አመለካከት፣ አስተሳሰብ በማዛባት የሚሰሩ አሉ። በተለይም መንግስት የሚገባውን ቃል እንኳን ህዝቡ እንዳያምን በማድረግ ህዝቡ የመንግስት እንዳልሆነ ለማድረግ፣ መንግስት የህዝብ እንዳልሆነ ወይ ደግሞ መንግስት ለህዝብ የገባውን ቃል እንደማይፈጽም ለማድረግ ብዙ ነገሮች ይደረጋሉ። ስለዚህ ይሄ በአጠቃላይ በመሬት ላይ የምናያቸውን እንቅስቃሴ የሚወልድበት ሁኔታ አለ። በአንድ በኩል የመንግስት አመራር ውስጥ ያሉ ስህተቶች፣ በሌላ በኩል ደግሞ እቺ ሀገር ድሃ ናት፣ ከድህነት እየወጣች ያለች ሀገር ናት፣ ፍላጎቱ በጣም ሰፊ ነው። እነዚህ አንድ ላይ በሚመጡበት ጊዜ በመሬት ላይ ችግሮች ሲፈጥሩ እናያለን። ስለዚህ ለተፈጠሩ ችግሮች ዜጎቻችን በመንገድ ላይ ፍላጎታቸውን ወይ ደግሞ ጥያቄያቸውን ለማቅረብ ወጣቶቻችን በሚወጡበት ጊዜ ቢሆን በተለያዩ አጋጣሚዎች የሚከሰቱ ግጭቶችና በዛ ምክንያት ደግሞ የሚጠፋው የሰው ህይወት መንግስት የሚቀበለውም አይደለም፣ የመንግስት ተቋምም አይደለም። ነገር ግን ደግሞ መታወቅ ያለበት መንግስት የዜጎችን ደህንነት መጠበቅ ግዴታ አለበት። ችግሮች በሚፈጠሩበት ጊዜ በየትኛውም ዓለም እንደምናየው ችግር ከመፈጠሩ በፊት የፖሊስና የመከላከያ ሰራዊት መንገድ ላይ የሚወጣበት፣ በተለይ ደግሞ የመከላከያ ሰራዊት ከተማና ህዝብ መካከል የሚወጣበት ምክንያት የለም። ችግሮች በሚፈጠሩበት ጊዜ ግን ያንን ችግር ለመቅረፍ የሚንቀሳቀሱበት ሁኔታ አለ። በዛ መሀል ግን ችግሮች ይፈጠራሉ። ያ ችግር ግን እንዲፈጠር መንግስት የሰው ህይወት እንዲጠፋ ይፈልጋል ብሎ መደምደም አይቻልም።
ግን እኮ የመንግስት ታጣቂዎች ናቸው እኮ ሰውን ሰላማዊ ሰልፍ፣ ቅድም ይቅርታ አድርጉልኝና ዶክተር ነገሪ የመልካም አስተዳደር ችግር አለ ብለዋል። ኢህአዴግም ገልጿል። ባለፈው ግምገማ ላይ ካወጣው መግለጫ እንደምንረዳው አብዛኛው ራሱን እንደገመገመ የተናገረበት መግለጫ ነው የወጣው። የመልካም አስተዳደር ችግር አለብኝ ብሎ ነው ሰው የሚወጣው፣ ቅሬታውን የሚገልጸው። በሌላ በኩል ሲነግሩኝ ደግሞ ኢህአደግ የህዝቡን ደህንነት ለመጠበቅ ነው እንደዚህ አይነት እንቅስቃሴዎችን የሚወስደው ብለውኛል። ነገር ግን በህዝብ ላይ የሚወሰዱት የኃይል እርምጃዎች የሚወሰዱት በመንግስት ኃይሎች ነው። አንደኛ እየታፈሰ ነው ሰው የሚታሰረው። ሁለተኛ ሲጠየቅ ማንም አይታይም። የሰው ህይወት ያጠፉ፣ ሰው ላይ ተኩሰው የገደሉ ሰዎች ለፍርድ ሲቀርቡ እስካሁን ድረስ አላየንም። የገሌ ትዕዛዝ ነው፣ ይሄ ትዕዛዝ አግባብ አይደለም ተብሎ ሲጠየቅ የመንግስት አቋም ካልሆነ ለምንድን ነው እርምጃ የማይወሰደው? ለምንድን ነው ተጠያቂ ናቸው የሚባሉ ሰዎች ህግ ፊት የማይቀርቡት?
ሰሎሞን፣ ጥሩ ጥያቄ ግልጽ ነው። I think እየመለስኩ ያለም ግልጽ ይመስለኛል። አሁንም ቢሆን መታወቅ ያለበት ዜጎቻችንን በደል ያደረሱባቸው አካላት ማንም ይሁን ማን ከተጠያቂነት ሊድኑ አይችሉም። መንግስት ይሄንን ያውቃል፣ ህዝብም ይሄንን ያውቃል። ለፍርድ ሲቀርቡ አላየንም ለሚባለው ይሄ ስህተት ነው። ጥፋት ያጠፉ ለፍርድ እየቀረቡ ነው። ያልቀረቡት ደግሞ
ሰው የገደሉ ወይም ያስገደሉ ሰዎች እነገሌ ናቸው ተብሎ በመንግስት ባለስልጣን ደረጃ ሲቀርቡ እስካሁን ድረስ አልታየም።
እየቀረቡ እየቀረቡ ነው ወይ? እኔ ይኸውልህ ቅድምም ኃላፊዎች መረጃ አይሰጡንም ስትሉ አንዳንድ ጊዜ የእናንተንም approach የራሳቸውን approach መፈተሽ ያለባቸው ይመስለኛል።
ምክንያቱም እሺ፣ አዎ ዶክተር ነገሪ ማስረጃ ካለ እነገሌ ለምሳሌ ቀርበዋል።
አለ ይኸውልህ እኔ ፊት ለፊት እየተነጋገርን አለ። ለምን አለ እኮ በየጊዜው
አንድን ጦር ሰራዊት ማን ነው የሚያዘው? አንድ ወታደር ጥይት ሰላማዊ ሰው ላይ እንዲተኩስ የሚያዘው ማን ነው? ወታደሩ ነው ብድግ ብሎ የሚያዘው ወይስ ያዘዘው ባለስልጣን አለ? በዚህ የተጠየቀ ሰው ካለ በመቶዎች የሚቆጠሩ ሰዎች፣ ሰላማዊ ሰዎች አደባባይ ላይ መገደላቸው ይታወቃል። መንግስት ራሱ አምኗል። እገሌ የሚባል ጀነራል ወይም እገሌ የሚባል ሚኒስትር ወይም በጠቅላይ ሚኒስትርም ደረጃ ከሆነ ተጠይቋል በዚህ መድረክ ላይ በዚህ ችሎት ፊት የሚል ካለ ይንገሩኝ።
ይኸውልህ የተጠየቁ አሉ፣ መጠየቅ ያለባቸው አሉ። እነዚህ የተጠየቁት list ኣቸውን ስጠኝ ብለህ የምትጠይቅ ከሆነ የጋዜጠኛ ስራ ስለሆነ list ኣቸውን ማግኘት ትችላለህ። ነገር ግን እንደ ችግር በእናንተ በኩል መታየት ያለበት ወይ በስልክ እዚህ ሆናቸው፣ ይሄ ደግሞ አጋጣሚ ተፈጠረ ጥሩ ነው። እንደዚህ አይነት ጥያቄ ከማንሳት ውጪ የትኛው ተቋም ምን እርምጃ ወሰደ ብሎ ሄዶ የሚፈትሽ ጋዜጠኛ የላቸውም፣ ሌሎችም የላቸውም፣ እናንተ ብቻ ሳትሆኑ ማለት ነው። ስለዚህ አንተ የምታነሳው ጥያቄ እኔ የማምንበት የእኔም መንግስትን ወይ ደግሞ ህዝብን እየመራ ያለው መንግስትም የሚያምንበት ጉዳይ ነው። ምክንያቱም አንድ የመከላከያ ሰራዊት አባል የሰለጠነው ጠላትን ማዕከል አድርጎ ህዝቡን እንዲከላከል እንጂ ዜጋውን እንዲገል አይደለም።
የህዝብ ጥያቄ ይሄ ነው።
ይሄንን ሌላ ሰው አይነግረንም ማለት ነው፣ እናውቃለን። ችግሮች በሚፈጠሩበት ጊዜ ደግሞ እነዛ ችግሮች የፈጠሩ አካላት ተጠያቂ የማይሆኑበት ምክንያት የለም። ህጉ አለ። የህግ የበላይነትም ደግሞ መስፈን አለበት። በዛ ላይ ይህን እርምጃ መውሰድ ላይ ፍጥነት ወይ ደግሞ በሚፈለገው ፍጥነት መሄድ ላይ ክፍተቶች ሊታዩ ይችላሉ። ለምሳሌ አንድ ዜጋ ጥፋት በሚያጠፋበት ጊዜ እርምጃ በሚወሰድበት ፍጥነት ሌላ ጸጥታ አካሉ ላይም ደግሞ እርምጃ መወሰድ አለበት። ይሄም ህዝቡም እንደሚያቀርበው ሁሉ መንግስትም ይሄንን የማድረግ ግዴታ እንዳለበት ጠንቅቆ ያውቃል። ስለዚህ ይሄ ሌላ ሰው የሚነግረን አይደለም ማለት ነው። ይሄ መታወቅ አለበት። ወይ ደግሞ አይ ይሄ ችግር አልተፈጠረም ብለን ይሄንን ችግር እየተከላከልን አይደለም። ስለዚህ fundamental issue ምንድን ነው? መከላከያ ሰራዊት ከተማ ውስጥ እንዲሰሩ አይደለም የሰለጠኑት። ቅድም እንደገለጽኩት ማለት ነው። Target አላቸው። አሁን አንዳንድ ቦታ ላይ መከላከያ ሰራዊት እንዲገኙ ያደረጉ ዋና ምክንያት ምንድን ነው? እነሱ ምላሽ ማግኘት አለባቸው። እነሱ መፈታት አለባቸው። ምክንያቱም ፖሊሶች አሉ፣ የፌዴራል ፖሊስም የክልል ፖሊሶችም አሉ። ጉዳዮቹን ወይ ደግሞ እነሱን ችግሮች እነሱ የሚቆጣጠሩበት ሁኔታ መፈጠር አለበት። እነዛ ደግሞ ዋናው ስራቸው ላይ ትኩረት ማድረግ አለባቸው። ስለዚህ እነዚህ በዋናነት የሚታዩ ጉዳዮች ናቸው። ስህተቶች ይፈጠራሉ። እነዚህ ስህተቶች ግን መቀጠል የለባቸው። ስለዚህ በእኛ በኩል አንድም ዜጋ በራሱ ታጣቂ ኃይል መገደል የለበትም፣ principle ኣችን ማለት ነው። አሁንም ደግሞ የተፈጠሩ ችግሮችን መንግስት በትክክል እየፈተሸ አስፈላጊውን እርምጃ እየወሰደ ይቀጥላል። ያም ብቻም አይደለም። ዜጎቻችን የሚያነሱት ብዙ ጥያቄዎች አሉ። የተጠቃሚነት ጥያቄ አለ።
አሁን ትክክል፣
እነዛንም ደግሞ መንግስት በትክክል ፈትሾ አሁን ዋናው የመንግስት ኃላፊ ወይ ደግሞ አለቃው ህዝቡ ነው መታወቅ ያለበት ማለት ነው። አንድም ዜጋ ድምፅ መናቅ የለበትም። የትኛውም ከየትኛውም አካባቢ ይሁን በየትኛውም እድሜ ደረጃ ይሁን ዜጋ ይከበራል፣ ፍላጎታቸው ይከበራል። እንደዛ ሲሆን ነው በምንፈልገው ደረጃ ሀገሪቷ ማደግ የምትችለው። ስለዚህ እነዚህ ጥያቄዎች ትርጉም ባለው መንገድ ምላሽ እንዲያገኙ መንግስት ትኩረት ሰጥቶ ነው እየሰራ ያለው። በጣም የሚያስቸግረው በጣም የሚያሳዝነው ግን የምንሰማቸው ድምጾች መንግስት እየወሰደ ያለው መልካም የሆኑ እርምጃዎች ማስተካከያዎች ሳይሆኑ ሁል ጊዜ negative ብቻ፣ ሁል ጊዜ መልካም ያልሆነ አሉታዊ ብቻ። ያ ደግሞ አገርን ሊገነባ አይችልም። ስለዚህ balance የምንለው balance አልጨርሰኝ balance የምንለው እኔ የ communication እና ጋዜጠኝነት ባለሙያ ነኝ።
ግልጽ ነው፣ ግልጽ ነው ዶክተር ነገሪ። በሌላ አንድ ጥያቄ አለ። እሺ፣
ይህንን ሳይንሱን በትክክል አውቃለሁ። ስራውን መሬት ላይ በምናይበት ጊዜ ግን እያንዳንዱ ጋዜጠኛ የራሱን ፍላጎት የሚያንጸባርቅ ከሆነ የህዝቡ ፍላጎትና ህዝብን የሚመራው መንግስት እንዲሁ በመሃል ይቀራል፣ የሚጎዳበት ስም የሚጠፋበት ሁኔታ አለ። ስለዚህ ስም በማጥፋት የአንድን አካል ጉዳይ ብቻ በማራመድ ለውጥ ሊመጣ አይችልም።
አሁን
መንግስት ራሱ ማለት ነው ማንም ሳይነግረው ያለበትን ጥፋት ተቀብሎ እየሰራ ነው ያለው። ያ ማለት ግን መንግስት 100% መንግስት 100% አይደለም።
ማንም ሳይነግረው አይደለም ዶክተር ነገሪ። በጣም በሺዎች የሚቆጠሩ ኢትዮጵያውያን አደባባይ ወጥተው ብዙዎች ተገድለው የአስቸኳይ ጊዜ አዋጅ መንግስት ራሱ እንዲያውጅ ያስገደዱት ሁኔታዎች ሀገሪቱ ውስጥ ተፈጥረው ነው ኢህአዴግ በመጨረሻ ላይ ራሱን መገምገምና እንደዚህ አይነት መግለጫዎችን ማውጣት የተድበሰበሰም ቢሆን ግን አንድ ነገር ካነሱት ጊዜውንም ለመቆጠብ ዶክተር ነገሪ ወደ አንድ ጥያቄ ልሂድ።
ያ አንተ የምትሰጠው ትርጉም ሊሆን ይችላል ሶሎሞን፣ አይደለም። አሁን አንተ አነሳው ይሄንንም ቢሆን ማለት ነው ለአድማጮቻችን ግልጽ መሆን አለበት።
እሺ
ይሄ ታድሶም በየጊዜው የሚመጣው መግለጫም አሁን የተጀመረ ይመስላል አንዳንድ ሰው። ያም ደግሞ መረጃን ከማዛባት የተነሳ ነው። ፓርቲው ራሱ ማለት ነው ፓርቲው ራሱ እንደ ፓርቲ እንደ መንግስትም ህዝብን መምራት የሚችለው ህዝቡ ሲፈልግ ብቻ ነው። ንጉስ አይደለም፣ መታወቅ አለበት። ወይ ደግሞ ፈጣሪ ነው የሾመኝ ፈጣሪ ብቻ ነው የሚያነሳኝ የሚል ፓርቲም አይደለም። ህዝብ ነው ስልጣኑን የሰጠኝ፣ ህዝብ ነው ስልጣኑን የሚረከበኝ፣ ህዝብ ካልፈለገኝ መኖር አልችልም ብሎ የሚያምን ስለሆነ ራሱን እየፈተሸ ነው። ይሄ ነው መያዝ ያለበት ማለት ነው።
እሺ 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 ዶክተር ነገሪ ጥሩ ነው። እንግዲህ አንዳንድ ያነሳሷቸው ነጥቦች አሉ። እኛ እንደሚገባን፣ እኔ አሁን እንደሚገባኝ እርስዎ ከሚሉት ነገር ኢህአዴግ ችግሮቹ ቢነገሩት ፈቃደኛ ይሆናል፣ መስማት ይፈልጋል ነው የሚሉት። ነገር ግን ብዙውን ጊዜ ግን እንዲጨበጨብለት የሚፈልግ ይመስለኛል።
እየሰማም ነው
ለምን ችግሮቼን ትነግሩኛላችሁ ይመስለኛል። ለዚህም ይመስለኛል እስራቶችም ሌሎችም ነገሮች መልስ ይሰጡኛል ዶክተር ነገሪ።
ሶሎሞን፣ ይሄ የእናንተ አመለካከት።
እና እነዚህ እኔ ቆምላቸዋለሁኝ አገለግለዋለሁኝ ያለው ህዝብ ጥያቄ በወጣበት ጊዜ የታሰሩ በሺዎች የሚቆጠሩ ሰዎች አሉ። በእርግጥ መፍታት ጀምሯል መንግስቱ አሁን የተወሰኑ የፖለቲካ እስረኞችን፣ መልካም እርምጃ ነው፣ በብዙዎች ዘንድ እየተደነቀ ነው ያለው። ነገር ግን ገና ነው። ኢህአዴግ እዚህ መግለጫው ላይ ምንም እንኳን በቁርጠኝነት እና ጠንካራ መግባባት ላይ ደርሻለሁኝ ቢልም ግማሽ ልብ ሆኖ ነው እየሰራ ያለው። መፍታት የሚገባውን ያህል አልፈታም። ያለምንም ቅድመ ሁኔታ የፖለቲካ እስረኞችን ሁሉ መፍታት አለበት እየተባለ ነው። ሌላ የሚነሱ ጥያቄዎች የኢኮኖሚ ጥያቄዎች አሉ። በፓርቲ የተያዙ ቢዝነሶች አሉ። ግማሽ ልብ ካልሆነ ኢህአዴግ በፓርቲ ተይዘዋል የሚባሉ ንግዶች በነፃ ገበያ ሀገሪቱ እንድትመራ ለምንድን ነው የማይፈቅደው? ለምንድን ነው እንደዚህ አይነት ግምገማ ያላደረገው? ኢህአዴግም ይሁኑ አባል ድርጅቶቹ የጦር ውክልና ውስጥ ወይም የጦር አመራር ተዋጽኦ ውስጥ የተዛባ ውክልና ነው ያለው እየተባለ በየጊዜው ይነሳል። ተቃዋሚዎች ይናገራሉ፣ ህዝብ ይናገራል፣ መገናኛ ብዙሃን ይናገራሉ። በዚህ ሁኔታ ላይ ምንድነው ኢህአዴግ የሚወስደው አቋም? ነፃና ፍትሃዊ ምርጫ በማካሄድ ላይ ህዝቡ መቼም እርሱም ብለውኛል፣ የሚፈልገውን ያውቃል። መገናኛ ብዙሃን የተዛባ ነገር ቢነግሩት ህይወቱ ተለውጦለት ከሆነ ይህንን ያውቃል። ህዝቡ ይተፋቸዋል እነሱን፣ ጥቅሙን የሚያውቁ ህዝቡ ስለሆነ።
አሁን
በዚህ በኩልስ ምን ያህል ኢህአዴግ ዝግጁ ነው?
ይሄ ጥያቄ ነው ማብራሪያ ነው ሰሎሞን? እስኪ ጠይቀኝ፣ አንድ በአንድ ጠይቀኛ።
ጥያቄ ነው የምጠይቆት። ጥያቄ ነው የምጠይቆት።
እስኪ አንድ የትኛው ጥያቄ?
እነዚህ አሁን ያነሳሁልዎትን ጉዳዮች ኢህአዴግ ለመፍታት በቁርጠኝነት እስከ መጨረሻው ድረስ ሄዶ ለመፍታት ሁሉንም እስረኞች ለመልቀቅ ምን ያህል ዝግጁ ነው?
እኛ እስረኞችን መፍታት በራሱ ግብ አይደለም። መሪው ፓርቲ እስረኞች እንዲፈቱ የወሰነበት ዋናው ምክንያት አንድ ሰው በሚታሰርበት ጊዜ ብዙ ጉዳቶች ይደርሳሉ። እስረኞች ሲታሰሩ ደግሞ የራሱ ምክንያት አለው። ስለዚህ አሁን መንግስት ትልቅ ነው፣ የተወሰነ ርቀት መሄድ ይጠበቅበታል። በዛ መሰረት ነው ይሄንን ውሳኔ በመወሰን እንዲፈቱ ያደረገው። በዚህ አጋጣሚ ክሳቸው ተቋርጦም ይሁን ይቅርታም ተደርጎላቸው የተፈቱና ከቤተሰብና ከማህበረሰቡ ጋር ለተቀላቀሉት እንኳን ደስ አላችሁ ማለት እፈልጋለሁ።
እሰይ፣ ሁላችንም እንላለን።
ትልቅ ደስታ ነው።
አሁን
ምክንያቱም መንግስት የህዝብ ጠላት አይደለም። መንግስት ደግሞ ብዙ ስራዎችን ሲሰራ ሊሳሳት ይችላል። በተመሳሳይ ሁኔታ እነዚህ መንግስት የሚወስዳቸው እርምጃዎች ደግሞ መንግስት ስለፈለገ ብቻ ሰዎችን ያስራል ብሎ መደምደም ደግሞ ስህተት ነው። ስለዚህ አሁን መታየት ያለበት እስረኞች መፈታታቸው ጥሩ ነው። ነገር ግን ደግሞ ለወደፊትም ዜጎቻችን በተቻለ መጠን ዲሞክራሲያዊና ዲሞክራሲያዊ በሆነ መንገድ ብቻ፣ ሰላማዊ በሆነ መንገድ ብቻ የሚፈልጉትን አስተሳሰባቸውን በመግለጽ፣ መንግስትን ማስገደድ ሲፈልጉም ደግሞ መብታቸውና ግዴታቸውን በማወቅ እንዲንቀሳቀሱና አላስፈላጊ የሆኑ በመንግስትና በዜጎች መካከል አላስፈላጊ የሆኑ ጉዳዮች ወይ ደግሞ ወደ እስርም የሚወስድ ሁኔታ እንዳይፈጠር ሁሉም ኃላፊነቱን መወጣት አለበት። ብዙ ጊዜ የፖለቲካ ትርፍ እንደሚገኝበት አድርጎ አላስፈላጊ ትንኮሳዎችም የሚንጸባረቁበት ሁኔታ አለ። መንግስት ደግሞ ግዴታ አለበት፣ ህግን የማስከበር ግዴታ አለበት። አሁን የተደረገው ግን ለሁሉም ጥቅም ነው። ምክንያቱም ሀገር የሁሉም ባለቤት ነው። የተቃዋሚ ፖለቲካ ፓርቲዎችም ይሁኑ ሌሎችም ደግሞ በሃይማኖትም ይሁን በሌላ በየትኛውም ምክንያት የታሰሩና ነገር ግን በይቅርታና እንዲሁም ደግሞ በተቀመጠው አቅጣጫ መሰረት ተቋርጦ ክሳቸው ተቋርጦ እንዲፈቱ የተደረገው ለሀገር ጥቅም ለሁሉም ጥቅም ነው። ይሄ በዚህ መልኩ መያዝ አለበት። ሌላው የኢህአዴግ ስራ አስፈጻሚ ኮሚቴ ባስቀመጠው አቅጣጫ መሰረት አሁን ትኩረት የሳበው የእስረኞች መፈታት ነው እንጂ ዜጎቻችን በየጊዜው ሲያነሱ የነበረው ብዙ ጥያቄዎች አሉ። እነዚህ ጥያቄዎች ምላሽ እንዲያገኙ የሚያደርግ አቅጣጫ ነው የተቀመጠው ማለት ነው። በዛ መሰረት በሂደት ስራዎች እየተሰሩ ነው ያሉት። ስለዚህ ጊዜም ያስፈልጋል፣ መታወቅ ያለበት ማለት ነው። መንግስት ያለ ህዝብ ፍላጎት ምንም ማድረግ እንደማይችል ይሄ የታወቀ ነገር ነው። ምክንያቱም በህዝብ ፍላጎት ብቻ ነው ዲሞክራሲን እያሳደገ ዲሞክራሲን እንዲያብብ የሚፈልግ መንግስት በህዝብ ፍላጎት ብቻ፣ ከዛ ውጭ ምንም ማድረግ አይችልም። ህዝቡም ደግሞ ያንን አውቆ መንቀሳቀስ አለበት፣ ጊዜ መስጠት አለበት፣ መሳተፍም አለበት። ምክንያቱም መንግስት ብቻውን ምንም ማድረግ አይችልም። በህዝብ ተሳትፎ ለውጥ ሊመጣ ይችላል። እኛ ማስተላለፍ የምንፈልገው እንደ ሀገር ብዙ ችግሮች አሉ። እነዚህ ችግሮች ደግሞ መፍትሄ የሚያገኙት ሀገር ውስጥ ያሉትም ይሁን ከሀገር ውጭ ያሉትም ዜጎቻችን ሀገር ወዳድ መሆናቸውን በተግባር ሲያሳዩ ብቻ እንደሆነ ነው የምናምነው። ስለዚህ መንግስት የወሰዳቸው እርምጃዎች ለወደፊትም ለመውሰድ እየተንቀሳቀሰ ያለው እርምጃዎች ለሀገር ጥቅም ስለሆነ በዛ መልኩ እንዲታይ ይፈልጋል።
ዶክተር ነገሪ ሌንጮ፣ መቼም ጊዜያችን በጣም ውስን ሆነች እንጂ ብዙ ጥያቄዎችን ማንሳት እንችል ነበረ። የስቱዲዮ ሰዓታችንም የእርሶም ጊዜ እዚህ የሚቆዩበት ጊዜ በጣም የተወሰነ በመሆኑ ለጊዜው እዚህ ጋር ልልቀቆት እንጂ ወደፊት ደግሞ እንገናኛለን። ቅድም ባሉት መሰረትም በሀገር ውስጥም ፍቃድ የምናገኝ ከሆነ፣ በርከት ያሉ ሪፖርተሮች፣ ዘጋቢዎች እንዲኖሩን የሚፈቀድልን ከሆነ እና ብዙ በሮች የሚከፈቱልን ከሆነ በምርመራ ጋዜጠኝነቱም የሕዝብን ጥቅም ሊያንጸባርቁ የሚችሉ ዘገባዎችንም እንደዚሁ ሚዛናዊ የሆኑ ተአማኒ የሆኑ ዘገባዎችን በማስፋት በኩል ለመስራት በእኛ በኩል ጥረት እናደርጋለን። እዚህ ስቱዲዮአችን ድረስ መጥተው ለሰጡን ማብራሪያ ለጊዜው እጅግ በጣም አመሰግናለሁ። በድጋሚ ዶክተር ነገሪ እግዜር ይስጥልኝ።